የተለያዩ የማህበራዊ ትስስር ገጾችና ዋና ዋናዎቹ የመገናኛ ብዙኃን አብይ ትኩረቶቻቸው የትኞቹ ነበሩ የሚለውን ሊያደርሰን ባልደረባችን ፍሬዘር እዚህ ደርሷል። ጤና ይስጥልን።
እንደምን አደርክ ፍሬ?
አለን። እንግዲህ አዳዲስ መረጃዎች ይዤ ቀርቤያለሁ። ያው የመጀመሪያው መረጃ እናንተም እንዳነሳችሁት የሳይንስ ሙዚየሙ ምረቃ ነው። ከመመረቁም በፊት ከዚህ በፊት አንድ ቪዲዮ ተለቆ ነበርና በዛ ቪዲዮ በጣም በርካታ መረጃዎች ተለቀው ብዙ ሰው በጉጉት ሲጠብቀው የነበረ ምርቃት ነበረ። ይህም ምርቃት በጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቋል። እንዲሁም የተለያዩ የመንግስት አካላት ተገኝተው ነበረ እና በጣም ደስታቸውን ሲገልጹ ነበረ። በዛ ሂደት ውስጥ ያው ይህ ሙዚየም በሳይንስና ቴክኖሎጂ እና ኢኖቬሽን ዘርፍ ተወዳዳሪ ዜጋ ለመፍጠር የሚረዳ ነው። በአብዛኛውን ወጣት ያው ብዙዎቹ የፈጠራ ችሎታ ያላቸው ወጣቶች እንደዚህ አይነት መድረክ ስላልተመቻቸላቸው ብዙ ነገራቸውን ለመግለጽ እና ብዙ ችሎታቸውን ለማውጣት የተመቻቸ ሁኔታ ስላልነበረ ያንን ነገር ለማድረግ አሁን ያለው ይህ የሳይንስ ሙዚየም በጣም በሚያምር ሁኔታ ተሰርቶ ብዙ facilitate አድርጎ ያላቸውን ነገሮች አውጥተው እዚህ ጋር ማሳየት እንዲችሉ፣ ቦታው ላይም ተገኝተው የተለያዩ ፈጠራዎችን እንዲሰሩ የሚያደርግ ምቹ የሆነ አካባቢ ነው የተፈጠረው እና በዚህም ምርቃት ላይ አውደ ርዕይ ተዘጋጅቶ ነበር። ይህንን አውደ ርዕይ ኢትዮ ቴሌኮም እና ኢንሳ አንድ ላይ በመሆን እንዲሁም የተለያዩ ተቋማት ተባብረው ይህንን አውደ ርዕይ አዘጋጅተዋል። አውደ ርዕዩ ለ15 ቀን የሚቆይ ነው። በቋሚነት ግን አውደ ርዕይ ማሳያ ቦታ አለው። ነገር ግን ይሄ የጊዜያዊ የምርቃቱ የሆነውን 15 ቀን ነው የሚቆየው እና ይህንን ያው ሰዎች በዚህ 15 ቀን ውስጥ ሄደው እንዲጎበኙ ጥሪም ቀርቧል። ያው ይህንን ጉብኝት ሲያደርጉ የተለያዩ ፈጠራ ይዘው የቀረቡ ልጆች አሉ። ከነዚህም ልጆች ታዳጊ ልጆች አሉ፣ ወጣቶች አሉ። እንዲሁም የተለያዩ ተቋማቶችም ይህንን ቦታ በመጠቀም ትዕይንታቸውን ለማሳየት እዛ ቦታ ላይ ይገኛሉና ማህበረሰቡ ሄዶ እንዲጎበኝ ተጋብዟል። ያው ይሄ ተቋም በውስጡ ብዙ ነገሮችን ይዟል። አንደኛው ያው ሁለት ግዙፍ ህንፃዎችን ይዟል። አንደኛው በክብ ቅርጽ የተሰራው፣ እንግዲህ ይህ ህንፃ ያረፈበት ቦታ እንዳለ ሆኖ ከዛ ግዙፍነቱ በተለየ ደግሞ 80% የሚሆነው ቦታ የተሸፈነው በአረንጓዴ እንትን ነው፣ በአረንጓዴ አሻራ ነው እንትን የተባለው እና ይህንን ከ4000 በላይ የሚደርሱ ሀገር በቀል እጽዋቶች ነው የተሸፈነው። ሙዚየሙ ያው በጥንቃቄ የተዘጋጀ የመኪና ማቆሚያ ያለው፣ የአትክልት ስፍራዎች ጎብኚዎች አረፍ ብለው እንዲዝናኑ የሚያደርግ ትልልቅ ህንፃዎች፣ ያው ከ15,000 ሜትር ካሬ በሚበልጥ መሬት ላይ ያረፉ ትልልቅ ህንፃዎች አሉ። ከተፈጥሮ ስርዓት ጋር ተስማሚ የሆነ የ solar system ተገጥሞለት energy ን የሚያቀርብበት ኃይል በ solar system እንዲሆን ተደርጓል። እንግዲህ ይህ ሙዚየም አሁን ለጎብኚዎች ክፍት ሆኗል። ጎብኚዎች ሄደው እንዲጎበኙት የተለያዩ ማህበረሰቦች፣ የተለያዩ ተቋሞች ይገኙበታል። ተቋሞችም ሄደው እንዲጎበኙ በጠቅላይ ሚኒስትር አብይ አህመድ ግብዣ ተደርጓል እና እንግዲህ የመጀመሪያው መረጃ ይሄ ነው።
በጣም ትልቅ እምርታ ነው። በተለይ ለቀጣዩ ትውልድ የበለጠ በሳይንስ እንዲራቀቅ፣ እንድንመጥቅ የሚያደርግ አዲስ ሙዚየም ነው እና በአፍሪካም የመጀመሪያው ነው። ይህን ያህል ግዙፍ የሚባል በሳይንስና ቴክኖሎጂ ላይ የሚሰራ ተቋም አልነበረም እና ይበል የሚያሰኝ ነው።
በጣም በተለይ ደግሞ ትናንትና ስንመለከት ነበረ፣ ሙዚየም ውስጥ ወጣቶች፣ ታዳጊዎች የተለያዩ የፈጠራ ስራዎቻቸውን እያቀረቡ እንደዚህ ተመልክተናል። ወደፊት ደግሞ ሙዚየሙን እየጎበኙ ለመነሳሳት ራሱ ለፈጠራ ስራ ለቴክኖሎጂውም ቅርብ እንዲሆኑ ያግዛቸዋል በሚል ሲደነቅ ነበር። እኛም ወደን አድንቀናል።
ለአዲስ አበባም ትልቅ ውበት ነው ሲሉ ነበር እና ቀጣዩ መረጃ ምንድን ነው? የፍትህ ሚኒስቴር ያወጣው አንድ መረጃ አለ። የፍትህ ሚኒስቴር ያወጣው መረጃ አዳናዊት ይሄይስን በመድፈር የመድፈር በማድረስ ይህ ግለሰብ የተከሰሰ ግለሰብ ነበረ። ይህ ግለሰብ ተከሶ በፖሊስ ቁጥጥር ስር ለመዋል አሰሳ ተደርጎ በፖሊስ ቁጥጥር ስር ውሏል። አሁን ባለበት በቁጥጥር ስር እንዳለ ሆኖ የተለያዩ መረጃዎች ሲወጡ ነበር። እነዚህ መረጃዎች ሀሰተኛ መረጃዎች ነበሩና እነሱ ሀሰተኛ መረጃዎች አንደኛው ምንድን ነው? ይህ ግለሰብ ችን ታዳጊ አስገድዶ በመድፈር የመግደል ገድሏታል። ይህንን ያደረገበት ምክንያት መግለጽ አልተቻለም። ነገር ግን ይህ ግለሰብ በፖሊስ ቁጥጥር ስር ለመዋል ክትትል ሲደረግበት ቆይቶ በፖሊስ ቁጥጥር ስር ሆኖ ክስ ተመስርቶበታል። ነገር ግን ከተለያዩ የማህበራዊ ድህረ ገጾች ሲወሩ የነበሩ ነገሮች ምንድን ነው? ይህ ግለሰብ እችን ልጅ የመግደል ደረጃ ያደረሰባት ከማረሚያ ቤት በዋስ ወጥቶ ነው በሚል ነበር። ነገር ግን ይህ ግለሰብ በዋስ አልነበር የሚወጣው። ፖሊስ በቦታው ሄዶ እሱን ለመያዝ ሙከራ ሲያደርግ በቦታው አላገኘውም ነበር፣ አምልጦ ነበረ። ከዛ ፖሊስ ወደ ቦታው ተመልሶ ነገር ግን ይህ ግለሰብ ተመልሶ ወደ ቤቱ መጥቶ እችን ታዳጊ በመግደል ለመሰወር ሲሞክር በአካባቢው ሕብረተሰብ ትብብርና በፖሊስ ትብብር በቁጥጥር ስር ውሎ በአቃቢ ሕግ ክስ ተመስርቶበታል። አሁንም በፖሊስ ቁጥጥር ስር ነው ያለው ማለት ነው። እና ያው ማህበራዊ ሚዲያ የተለያዩ ሀሰተኛ መረጃዎችን በማሰራጨትም ይታወቃል። እና ይህንን ነገር ፍትህ ሚኒስቴር ቀርቦ ማስተባበያም ይህን ነገር ስህተት እንደሆነ፣ የተባለውም ነገር ትክክል እንዳልሆነ ማስረጃውን ይዞ ወጥቶ ነበርና የተለያዩ ሰዎችም ይህንን ጉዳይ በስህተትም ሲያጋሩ የነበሩ ሰዎች እየተቀባበሉ ለሰው ሲያዳርሱት የነበረ አንደኛው መረጃ ነው ይሄ።
ያው ፍትህ እንፈልጋለን የሚሉ ሀሳቦች በዚህ ጉዳይ ላይ በስፋት ሲንጸባረቁ ነበረ። ምክንያቱም ልጅቷ የደረሰባት ግፍ በጣም አሳዛኝ ነበረ። ከህፃንነቷ ከ10 ዓመቷ ጀምሮ 17 ዓመት እስክትደርስ ድረስ ስትደፈር ነበር የኖረችው። ከዛ በኋላ ደግሞ አጋለጥሽኝ በሚል ሰበብ እንደተገደለች ነው የፍትህ ሚኒስቴር መረጃ ራሱ የሚያሳየውና የሚያስተምር፣ ወደፊትም እንዲህ አይነት ተደጋጋሚ ጥፋቶች እንዳይፈጸሙ የሚያደርግ አይነት ፍትህ ቢሰጥ የሚል ሀሳብ ሲነሳ ነበር። ትክክል ነው።
ያው ወደ ሶስተኛው መረጃ ስናመራ ስለ ተፈታኞች የወጣ አንድ መረጃ አለ። ይህ መረጃ ምንድነው? ተፈታኞች ፈተና ከሚሰጥበት ቀን በፊት ባሉት 3 ቀናት በሚፈተኑበት ዩኒቨርሲቲዎች መገኘትና orientation መውሰድ እንደሚጠበቅባቸው ተነግሯል። ከፈተና ቀን በፊት ባሉት ቀናት ተማሪዎች ወደ ፈተና ቦታ የማምጣት እና ከፈተናው በኋላም የመመለስ ስራ እንደሚሰራም ተገልጿል። እንዲሁም አንዳንድ ተማሪዎች ምናልባት ይህንን መረጃ ካልደረሳቸው የተሳሳተ ነገር ይዘው እንዳይመጡ ይዘው መምጣት ያለባቸውን ነገር፣ ይዘው መምጣት የሌለባቸውን ነገር በትምህርት ሚኒስቴር የፌስቡክ ገጽ ላይ እንዲሁም በእኛ በኢትዮጵያ ቴሌቪዥን የፌስቡክ ገጽ ላይ ኢቢሲ ብሮድካስቲንግ ኮርፖሬሽን በሚለው በሱ ገጽ ላይ የተለያዩ መረጃዎችን የያዘውን ምስል አስቀምጠናል። እሱ ላይ ገብተው ይዘው መሄድ የሚችሉትን ነገር፣ ለምሳሌ ማንኛውም አይነት የኤሌክትሮኒክስ ነገር ይዞ መገኘት አይቻልም። እንደ ስልክ፣ እንደ ላፕቶፕ አይነት ነገሮችን፣ ሌሎችንም የስለት ነገሮችን ይዞ መገኘት አይችልም። ይዘው መገኘት ያለባቸውንም ነገር አስቀምጦላቸዋል። ያንን ነገር በገጹ ላይ ገብተው እንዲያዩ፣ ምንም አይነት ስህተት እንዳይሰሩ፣ እንዲሁም ስህተቶች ከተገኙ immediate ውሳኔ እንደሚወሰን ነው ሲነገር የነበረውና ይህንን ከፍተኛ ጥንቃቄ እንዲያደርጉ ለማሳሰብ ያህል ነው አንደኛው መረጃ ይህንን ይመስላል። ወደ አራተኛው መረጃ ስናመራ ያው ወደ ውጭ ነው የሚሆነው። ይሄ ነገር የተከሰተው ፍሎሪዳ ላይ ነው። ከባድ አውሎ ንፋስ እና ጎርፍ የቀላቀለ አደጋ ተከስቷል። በዚህም አደጋ እስካሁን ባለው መረጃ እስከ 100 ሰዎች የሚሆኑ ሕይወታቸውን አጥቷል። እንዲሁም በርካታ ግለሰቦች መፈናቀል አደጋ ደርሶባቸዋል። እነዚህን ሁሉ ነገሮችን ሲከሰት ያው የተለያዩ የነፍስ አድን ሰራተኞች ከፍተኛ ጥረት እያደረጉ ህዝቦቹን ለማዳን እየሞከሩ ነው ያሉት። እንግዲህ ይሄ ነገር ከመከሰቱ በፊት በጆ ባይደን ወደ ፍሎሪዳ ከማቅናታቸው በፊት በፖርቶሪኮ ተመሳሳይ ችግር ተከስቶ ሄደው እሳቸው አካባቢውን ሰው አጽናንተው የተለያዩ እርዳታዎች እንደሚያደርጉ ተናግረው ነበር። በንጋታው ይሄ ነገር የተከሰተው ማለት ነው እና በርካታ ግለሰቦች ከመኖሪያ አካባቢያቸው ተፈናቅሏል። ግን በተቻላቸው መጠን ያው ለመቆጣጠር እየተሞከረ እንደሆነ የተለያዩ መረጃዎች ሲወጡ ነበር።
በተለይ ከአየር ንብረት ለውጥ ጋር ተያይዞ በጣም ከፍተኛ ጉዳት በአሜሪካ የተለያዩ ግዛቶች ላይ ሊያስከትል እንደሚችል፣ ይሄም ሊቀጥልም እንደሚችል የሚያሳዩ ቅድመ ትንበያዎች እየወጡ ነው ያሉትና ምናልባትም የሟቾችም የሚደርሰውም ጉዳት ከዚህ በላይ ሊያሻቅብ እንደሚችል ይገምታል።
ገና እየተሰራበት ያለው ጉዳይ ስለሆነ አሁን ያለው መረጃ ነው እስከ 100 የሚለው፣ ከዚህ በላይም ሊሆን ይችላል እና ይህንን ይመስላል ለዛሬ ያስኩት መረጃ።
በጣም ነው የምናመሰግነው።
እናመሰግናለን።